አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የዕለቱ ዋና ዋና ዜናዎች። በምዕራብ ሸዋ ዞን አድአ በርጋ ወረዳ በደረሰ የትራፊክ አደጋ የ15 ሰዎች ሕይወት ማለፉ ተገለጸ። የትራፊክ አደጋውም ከኢንጪ ከተማ ወደ ሸኖ ከተማ ሰዎችን አሳፍሮ ሲጓዝ የነበረ የሕዝብ ማመላለሻ አውቶቡስ ከተሳቢ ጋር ተጋጭቶ የተከሰተ አደጋ መሆኑም ታውቋል። በተፈጠረው አደጋ ምክንያት ወዲያውኑ የ15 ሰዎች ሕይወት ማለፉን ከወረዳው መንግስት ኮሚኒኬሽን የተገኘው መረጃ አመላክቷል። ሕይወታቸው ካለፉት በተጨማሪም በ30 ሰዎች ላይ ከባድና ቀላል አደጋዎች መድረሳቸውም ታውቋል። አገራዊ የምክክር ሂደቱን በገንዘብ ለመደገፍ የሚያስችል የፕሮግራም ሰነድ ስምምነት በገንዘብ ሚኒስቴር፣ በአገራዊ የምክክር ኮሚሽንና በተባበሩት መንግስታት ድርጅት የልማት ፕሮግራም መካከል መፈራረሙ ተነገረ። ለ3 ዓመታት ተግባራዊ በሚደረገው በዚህ የፕሮግራም ሰነድ የመንግስታቱ ድርጅት የልማት ፕሮግራም ከልማት አጋሮች ፈንድ ለማሰባሰብ የፋይናንስ ቋት በመክፈት የሚያስተዳድር መሆኑም ተገልጿል። የተባበሩት መንግስታት የልማት ፕሮግራም በበኩሉ እንደ አንድ የልማት አጋር አገራዊ የምክክር ሂደቱን በገንዘብ ለመደገፍ 2.2 ሚሊዮን የአሜሪካን ዶላር መመደቡም ታውቋል። የልማት ፕሮግራሙ በሚከፍተው የፋይናንስ ቋት በሚቀጥሉት 3 ዓመታት ከልማት አጋሮች 32.8 ሚሊዮን ዶላር የድጋፍ ገንዘብ ለማሰባሰብ ማቀዱም ታውቋል። መንግስት ለአገራዊ ምክክር ኮሚሽኑ ከሚመድበው ዓመታዊ በጀት በተጨማሪ ይህ በተባበሩት መንግስታት የልማት ፕሮግራም በሚከፈተው የፋይናንስ ቋት ከልማት አጋሮች የሚሰበሰበውን ፋይናንስ ነፃ በሆነና የባለ አደራ ፈንድ trust fund እንደሚተዳደርም ተገልጿል። የ trust ፈንዱ መቋቋም አገራዊ የምክክር ኮሚሽኑ ተልእኮውን እንዲወጣ በሚደረገው ጥረት ውስጥ የበኩሉን አስተዋጽኦ ያበረክታል ተብሎ እንደታመነበትም ከገንዘብ ሚኒስቴር የተገኘው መረጃ ያሳያል። የነዳጅ የችርቻሮ መሸጫ ዋጋ ላይ ማስተካከያ መደረጉን የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። በዚህም በአዲስ አበባ ከተማ ቤንዚን በሊትር 57 ብር ከ05 ሳንቲም፣ ነጭ ናፍጣ በሊትር 59 ብር ከ90 ሳንቲም እንዲሁም ኬሮሲን በሊትር 59 ብር ከ90 ሳንቲም መሆኑ ተገልጿል። ሌሎች የነዳጅ ውጤቶች ማለትም የአውሮፕላን ነዳጅ፣ ቀላል ጥቁር ናፍጣና ከባድ ጥቁር ናፍጣ ባሉበት እንዲቀጥሉ መወሰኑን ከንግድና ቀጠናዊ ትስስር ሚኒስቴር የተገኘው መረጃ አመላክተዋል። መንግስት የነዳጅ ውጤቶችን የችርቻሮ መሸጫ ዋጋ እስከ ግማሽ ሲዶግም የቆየ ቢሆንም በነዳጅ ዋጋ ከፍተኛ ጭማሪ ምክንያት መሸከም ባለመቻሉ ምክንያት ድጎማውን ደረጃ በደረጃ በማስቀረት ላይ እንደሚገኝም ተገልጿል። ካለፈው ሰኔ ወር 2014 ዓ.ም ጀምሮ የታለመለት የነዳጅ ድጎማ ተግባራዊ እያደረገ እንደሚገኝም ታውቋል። በጋምቤላ ክልል በነበረው ግጭት ቢያንስ 50 ሲቪል ሰዎች መገደላቸውን ኢሰመኮ ባወጣው ሪፖርት ገለጸ። ኢሰመኮ በሲቪል ሰዎች ላይ ግድያ የፈጸሙ አካላት በሕግ ሊጠየቁ ይገባል ሲልም አሳስቧል። የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ በጋምቤላ ክልል በሲቪል ሰዎች ላይ ግድያ፣ የአካል ጉዳትና የንብረት ዘረፋን የፈጸሙ አካላት በሕግ ተጠያቂ ሊደረጉ እንደሚገባም አሳስቧል። ግድያው የተፈጸመው በጋምቤላ ከተማ ሰኔ 7 2014 ዓ.ም የክልሉ መንግስት ጸጥታ ኃይሎች በአንድ በኩል የኦሮሞ ነጻነት ሰራዊት ወይም ኦነግ ሸኔና የጋምቤላ ነጻነት ግንባር በሌላ በኩል ሆነው ያደረጉት ግጭትን ተከትሎ መሆኑን ኢሰመኮ ባወጣው ሪፖርት ገልጿል። የደረሰውንም ጉዳት ከሰኔ 20 2014 ዓ.ም ጀምሮ ሲመረምር መቆየቱን የገለጸው ኢሰመኮ በምርመራው በዋናነት በክልሉ የጸጥታ ኃይሎች በተወሰዱ እርምጃዎች የኦነግ ሸኔ ታጣቂዎችና መሳሪያ በቤታችሁ እንዳለ ተጠቁመናል በሚል ምክንያት ሴቶችና የአእምሮ ህመምተኞችን ጨምሮ ቢያንስ 50 ሰዎች መገደላቸውን ገልጿል። ግድያው በተናጠልና በጅምላ መፈጸሙን የገለጸው ኢሰመኮ ከተገደሉት በተጨማሪ 25 ሰዎች የአካል ጉዳት ደርሶባቸዋል ብሏል። የሴራሊዮን ፕሬዚዳንት ጁልየስ ማዳ ባለቤት ፋጢማ ባዮ ባለቤቴ መፈንቅለ መንግስትን በመምራት የዶክትሬት ዲግሪ ስላለው ማንም ሊገለው አይችሉም ሲሉ ተናገሩ። 6 የፖሊስ መኮንኖችን ጨምሮ 31 ሰዎች የተገደሉበት በነሐሴ 10 የተቀሰቀሰው ኃይለኛ ተቃውሞን ተከትሎ ማንም ከስልጣን አያወርደውም ሲሉ ገልጸዋል። በፕሬዝዳንቱ አስተዳደር ላይ በኑሮ ውድነት ላይ ያተኮረ ተቃውሞ መደረጉን ተከትሎ ፕሬዝዳንትነትን ለመጣል የተደረገ የሴራ አካል ነው በማለት አስተዳደራቸው በጦር ኃይሉ ውስጥ የነበሩ 3 ከፍተኛ አመራሮችን ከስራ እንዲባረሩ ማድረጉም ታውቋል። የቀድሞ የአሜሪካው ፕሬዝዳንት ትራምፕ ሩሲያና ዩክሬንን ለማሸማገል ፍላጎት እንዳላቸው ታወቀ። አሜሪካ ከሩሲያው ነዳጅ ማስተላለፊያ ጥቃት ጀርባ እንዳትኖርም ትራምፕ አስጠንቅቀዋል። የቀድሞ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሩሲያና ዩክሬንን ለማሸማገል ፍላጎትም አሳይተዋል። ከፈረንጆቹ 2016 እስከ 2020 ድረስ አሜሪካን በፕሬዝዳንትነት የመሩት ዶናልድ ትራምፕ ስለ ወቅታዊ የሩሲያ ዩክሬን ጦርነትና ከሞስኮ ወደ ስካንዲኔቪያን ሀገራት በተዘረጋው ኖርድ ስትሪም ሁለተኛው የነዳጅ ማስተላለፊያ መስመር ጥቃት ጉዳይ አስተያየት ሰጥተዋል። ትራምፕ እንዳሉት አሜሪካ ከዚህ ነዳጅ ማስተላለፊያ መስመር ጥቃት ጀርባ እጇ እንዳይኖርም አስጠንቅቀዋል። ይህ የነዳጅ ማስተላለፊያ መስመር በድርድር ሊፈታ የሚችል እንጂ በሌላ በምንም መንገድ አይፈታም ሲሉም ትራምፕ አክለዋል። የሩሲያ ዩክሬን ጦርነት ሊከሰት የማይገባው ነው ያሉት የቀድሞ ፕሬዝዳንት እሳቸው በስልጣን ላይ ቆይተው ቢሆን ኖሮ ጦርነቱ እንደማይከሰት ተናግረዋል። የሩሲያ ዩክሬን ልዩነት በድርድር የሚፈታ ነበር የሚሉት ዶናልድ ትራምፕ ሁለቱን ሀገራት ሊያስታርቁ እንደሚችሉም ፍንጭ ሰጥተዋል። ሰሜን ኮሪያ ሁለት የባሊስቲክ ሚሳኤሎችን ማስወንጨፏን ደቡብ ኮሪያ አስታወቀች። ሰሜን ኮሪያ የባሊስቲክ ሚሳኤሉን ያስወነጨፈችው አሜሪካና ደቡብ ኮሪያ በደቡብ ምስራቅ የባህር ዳርቻ በውሃ ላይ የጋራ ወታደራዊ ልምምድ ካደረጉ በኋላ ነው ተብሏል። የሚሳኤል ማስወንጨፉ የአሜሪካ ምክትል ፕሬዚዳንት ሃሪስ ሐሙስ ዕለት ሴኡል ይገባሉ ተብሎ እየተጠበቀ ባለበት ወቅት መሆኑ ከፍተኛ ስጋት ማሳደሩንም ሮይተርስ ዘግቧል። የፑቲን የክተት ጥሪን ተከትሎ በየቀኑ ወደ ጆርጂያ የሚሸሹ ሩሲያውያን ቁጥር 10,000 መድረሱ ተገለጸ። የክተት ጥሪውን ተከትሎ በአንድ ቀን ብቻ 10,000 ሩሲያውያን ለመዝመት ፈቃደኛ መሆናቸው ይታወቃል። የፑቲን የክተት ጥሪን ተከትሎ በየቀኑ ወደ ጆርጂያ የሚሸሹ ሩሲያውያን ቁጥር ከ10,000 ሊልቅ እንደሚችልም እየተዘገበ ይገኛል። የጆርጂያ የሀገር ውስጥ ሚኒስተር ቫክታንግ ጎሜላውሪ ለጋዜጠኞች እንደተናገሩት ከ4-5 ቀናት በፊት እስከ 6000 ሩሲያውያን በየቀኑ ወደ ጆርጂያ ይደርሱ ነበር። አሁን ግን በየቀኑ 10,000 ገደማ የሚሆኑ ሩሲያውያን ወደ ጆርጂያ እየገቡ ነው ብለዋል። በጦርነቱ የመጀመሪያዎቹ 4 ወራት ውስጥ ብቻ ወደ 50,000 የሚጠጉ ሩሲያውያን ያለ ቪዛ ለአንድ ዓመት ሊቆዩ ወደሚችሉበት ጆርጂያ መሰደዳቸውን የሀገሪቱ ስታቲስቲክስ ቢሮ በሰኔ ወር ማስታወቁም አይዘነጋም። በተመሳሳይ ጊዜ 40,000 ያህሉ ወደ ሌላኛዋ የቪዛ የማትጠይቀው አርሜኒያ መሰደዳቸው የሚታወስ ነው። ሚኒስተሩ ከግዳጅ እየሸሹ ያሉትን ሩሲያውያንን ጆርጂያን ወደሚያዋስነው ድንበር ለመድረስ እንዲችሉ ወደ 5500 የሚጠጉ መኪኖች የመጠባበቂያ ክምችት እንዳለም ተናግረዋል ሲል ኤኤፍፒ ዘግበዋል። ሰሞኑን ፕሬዚዳንት ቭላዲሚር ፑቲን ያቀረቡት ከፊል የክተት ጥሪን በመቃወም ጦርነቱን በመፍራት ወደ ጎረቤት ሀገራት ከሚሰደዱት በተጨማሪ በክሬምሊን ባለስልጣናት ለእስር የተዳረጉ በመቶዎች የሚቆጠሩ ሩሲያውያን እንዳሉም በርካታ መገናኛ ብዙሃን የመብት ተሟጋቾች ቡድኑን መረጃ ዋቢ በማድረግ ሲዘግቡ ተስተውለዋል። እስካሁን በ32 ከተሞች ውስጥ የተቃውሞ ሰልፍ በማድረጋቸው ቢያንስ 726 ሰዎች በቁጥጥር ስር የዋሉ ሲሆን ግማሾቹ በሞስኮ ውስጥ ይገኛሉም ተብሏል። የሩሲያ ድርጊት ከሀገሬው ዜጎች ጀምሮ እስከ ዓለም አቀፉ ማህበረሰብ ድረስ ከፍተኛ ትችት እየተሰነዘረበት ቢሆንም የክሬምሊን ባለስልጣናት ግን ድርጊቱ ሕጋዊና አግባብነት ያለው ነው እያሉ ይገኛሉ።